ሕይወት በእያንዳንዳችን ቤት ለዚሁም በሀገራችን ሁሉ ያውርድልን። አሁን የምናየው የምህረት ጉዞ ያደረጉ፣ ለምህረት በእርሱ ፊት የተገኙ፣ ተጸጽተውና ተመልሰው ወደ እርሱ የመጡት፣ አቤቱ የእኛም በደል ሳታይ ማረን ያሉት እንዴት ነው እግዚአብሔር አምላክ የተቀበላቸው? እንዴት ነው እግዚአብሔር አምላክ ለእነርሱ ምሕረቱን ያደረገላቸው የሚለውን እናያለን። በእርግጥም እግዚአብሔር አምላካችን የሚያሳፍር አምላክ አይደለም። እግዚአብሔር አምላካችን ምሕረቱ የበዛ አባት ነው። ወደ እርሱ ስንመጣ ወደ ውጭ የሚያባርር ሳይሆን እጆቹ ዘርግቶ የሚቀበለን አምላክ ነውና ስሙ የከበረና የተመሰገነ ይሁን። የመጀመሪያው እስራኤላውያን እንውሰድ። የእስራኤል ሕዝቦች እጅግ በጣም ባመጹበት ጊዜ፣ የእግዚአብሔርን ሕግ ጥሰው በራሳቸው ፈቃድ መጓዝ በጀመሩ ጊዜ በኋላ በባቢሎናውያን እጅ ይወድቃሉ፣ ለስደት ይዳረጋሉ፣ በባዕድ ሀገር ይንከራተታሉ፣ በረሃብ አለንጋ ይገረፋሉ። እጅግ በጣም ተጎሳቁለው ባሉበት ጊዜ ምን አደረጉ? እንጸጸት፣ እስኪ እግዚአብሔር አምላክ ምሕረቱ ያደርግልን እንደሆን ወደ እርሱ እንቅረብ ይሉና ይለምናሉ፣ ይጸጸታሉ። ከ70 ዓመታት ጉዞ በኋላ በመጨረሻ የተወሰኑት እግዚአብሔር ምሕረቱን አድርጎ ይመለሳሉ። እና ሲመለሱ ምን ይላሉ? ሰቆቃ ኤርምያስ ምዕራፍ 3 ቁጥር 22 ያልጠፋ ነው እኮ ይላሉ፣ በእግዚአብሔር ምሕረት ምክንያት ነው ይላሉ። ያልጠፋ ነው እኮ ከእግዚአብሔር ምሕረት የተነሳ ነው ይላሉ። ምክንያቱም ባቢሎን ውስጥ እጅግ በጣም የውርደት መጨረሻ ጥግ ነው ያዩት በራሳቸው በሰሩት ስራ። እንዲያውም ሰቆቃ ኤርምያስ ስታነቡት እናቶች ይላል የሚበሉት ምግብ አጥተው፣ የሞቱት ሕፃናት ልጆቻቸው ቀቅለው እስከ መብላት ደርሰዋል ይላል። ከእንደዚህ አይነት ፈተና እግዚአብሔር ራሱ ይሰውረን። ያን ያህል ውርደት ነው በሰው ሀገር የደረሰባቸው። መጨረሻ ግን መሐሪው አባት፣ ይቅር ባዩ አባት ጸሎታቸው ሰምቶ ንስሐቸው ተቀብሎ ይመልሳቸዋል። እና እኛ ያልጠፋ ነው ሙሉ በሙሉ ከእግዚአብሔር ምሕረት የተነሳ ነው በማለት ይናገራሉ። እኛም እኮ ሁላችን ታሪካችን ብናየው፣ የእያንዳንዳችን ሕይወት፣ የእያንዳንዳችን ጉዞ ቆመን ብናስተነትነው ዛሬ በእርሱ ፊት የተገኘ ነው ከእግዚአብሔር ምሕረት የተነሳ ነው። እኛማ ምን የምንመካበት ነገር አለን? ሁሉ ነገር በእርሱ በጎ ፈቃድ፣ በእርሱ ምሕረት ነው። ስለዚህ እስራኤላውያን ያሉት ለእኛም በሕይወታችን ውስጥ እየተከናወነ ያለ ዕለታዊ ተግባር ነው። እኛም በፊቱ የቆምነው ከምሕረቱ የተነሳ ነው። ሌላ አንድ ምሳሌ ደግሞ እንውሰድ ከሉቃስ ወንጌል። ሁል ጊዜ ይህ ንባብ ብዙ ጊዜ በንስሐ ሰዓት የሚነበብ ነው። ያ ጠፍቶ የተገኘው ልጅ ይላል። ግን ታሪኩ ጠፍቶ የተገኘው ልጅ ሳይሆን መሐሪው አባት ተብሎ ነው ርዕሱ እዚያ ቦታ መሰጠት ያለበት፣ ወይም ደግሞ ሩህሩሁ አባት መባል ነው ያለበት። እና እዚያ ላይ ትንሹ ልጅ ይኮበልላል፣ ይርቃል። ትንሹ እውቀቱ፣ ትንሹ ድርሻው፣ ትንሹ ችሎታው ይዞ ከአባቱ ቤት ክብሩን፣ ማዕረጉን፣ ያ ሁሉ የተትረፈረፈ ጸጋ ትቶ ይጓዛል ወደ መከራ። አያችሁ እንግዲህ ለእርሱ አውቋል፣ የተሻለውን መርጧል፣ ሄዷል። እና መጨረሻ ታሪኩን ስናይ በዚያ ሀገር ላይ ረሃብ ይላል፣ ወይም ደግሞ ድርቅ ስለገባ ይላል፣ ሕይወቱን ይለውጠዋል። የሆነ መሰናክል ወይም ችግር ነው። እና ልጁ በመጀመሪያ እንደምናየው አይደለም። በኋላ በጣም አስተዋይ ልጅ ነው። ይቀመጣል፣ ያስባል፣ ያስተነትናል። ምንድን ነው የሚያስበው? በአባቴ ቤት ብሎ ስለ አባቱ ነው የሚያስበው። በአባቴ ቤት የተትረፈረፈ ጸጋ አይደለም ለእኔ ለልጁ ለአገልጋዮቹም ጭምር ይላል። እና ታዲያ ምንድን ነው መደረግ ያለበት እርምጃ ምንድን ነው ያለው? ሉቃስ 15 ላይ እንደምናገኘው ምንድን ነው? ሁለት ነገር። አንደኛ ወደ አባቴ ቤት ሄጄ በድያለሁ ማለት አለብኝ። ሁለተኛ ከእንግዲህ ወዲህ የሚለው ቃል መናገር አለብኝ። እነዚህ ሁለት በጣም አስፈላጊ የሆኑ ቃላቶች ናቸው እዛ ውስጥ የምናገኘው። ወደ አባቴ ሄጄ በድያለሁ፣ ከእንግዲህ እንደ ልጅህ መቆጠር የለብኝም ብዬ፣ ከዚያስ ከእንግዲህ ወዲህ ምንድን ነው? ሌላ አዲስ ነገር መኖር አለበት፣ መለወጥ አለበት። ንስሐ ማለት ይሄ ነው። እንቀርባለን፣ እንናገራለን። ከእንግዲህ ወዲህ የምንለው ሕይወት ደግሞ መኖር አለበት ማለት ነው። ያ ነው መለወጥ። ስለዚህ በአንተና በእግዚአብሔር ፊት በድያለሁ የሚለው የእኛም ንስሐ መሆን አለበት። ያኔ ነው ታዲያ እንግዲህ አባት ደግሞ ቀድሞ ያየናል። አስተውለነው ከሆነ ይህንን ንባብ ልጁ ሲመጣ ገና ከመናገሩ በፊት ነው እኮ አባትየው ያየዋል ከርቀት። እኛ ከቤታችን ንስሐ መግባት አለብኝ ብለን ስንመጣ እግዚአብሔር አምላክ ቀድሞ ልክ እንደሚያየን ማለት ነው። እና ታዲያ ዝቅ ብለን ስንንበረከክ ከፍ ያደርገናል። በምን? በጸጋ። ያ ነው ያማረውን ልብስ ይላል አይደል? አልብሱት። ምንድን ነው የተራቆተው ጸጋ? አዲስ ልብስ መልበስ የጸጋ ምልክት ነው። አምጡና ደርቡለት። በጸጋ ላይ ጸጋ። አባት ነው ይህንን የሚያደርገው፣ እግዚአብሔር ነው። አድርጉት። እና የተራቆተው እግራችን ምንድነው? ለእግሩ ጫማ ክብር ማግኘት አለበት። የተጎዳው መጠገን አለበት። በአባቱ ቤት ነዋ ይለዋል አባት። ያጣነውን ማዕረጋችን፣ ክብራችን መልሶ የሚሰጠን አባት እግዚአብሔር ነው። ይህ ነው ልጁ እንግዲህ ይመጣና ከዚያም በላይ እኮ ገና የሰባውን ረዱ፣ እንብላ፣ እንጠጥ ማለት ነው፣ እንደሰት፣ ለንስሐ ለጸጸት። ከዚህ እንግዲህ እኛም ውበታችን፣ ክብራችን፣ ማዕረጋችን፣ ደስታችን በእግዚአብሔር ቤት በንስሐ ወደ እሱ ስንቀርብ ነው ማለት ነው። ስለዚህ መጓዝ አለብን፣ ደፋሮች መሆን ያስፈልጋል። ወደ ንስሐ ሳጥን መቅረብ ይህ ነው። ንስሐ ስንገባ እኮ እኛ ብቻ ሳንሆን እዚህ ሉቃስ 15 ላይ ቁጥር 7 ላይ የሰማይ መላእክትም እንኳን ይደሰታሉ ይላል። የሰማይ መላእክት በምን ይደሰታሉ ብንል አንዱ አንድ ኃጢአተኛ ንስሐ ሲገባ ነው። ለምን? ክፉ መንፈስ ተሸንፏላ። ለምን? የጠፋው ተገኝቷላ። ከእግዚአብሔር አምላክ ጋር ታርቋል። ያ ነው መላእክት ቅዱሳን በሰማይም ይደሰታሉ ይላል። የሞተው ሕይወት ዘርቷልና። ይህ ነው። ሌላ ምሳሌ እንውሰድ እስኪ። የመጨረሻው ምሳሌ ከመጽሐፍ ቅዱሳችን ሁለተኛ ነገሥት፣ መጽሐፈ ነገሥት ምዕራፍ 5 የምናገኘው አንድ ታሪክ አለ። ንዕማን የሚባል ሶርያዊ የጦር ጀግና ነው። የታወቀ ዝነኛ ነው ንዕማን በዘመኑ ማለት ነው። እና ግን ሰውነቱ የሚያቃጥለው የቆዳ በሽታ ነበር ይላል። እረፍት አጥቶ እጅግ በጣም ተጨንቆ ነበር። ሰላሙን ሁሉ እንግዲህ ያደፈረሰበት ነበር እና ምን ይላል? ወደ እስራኤል ልጓዝ ይላል። እዛ ነቢያት አሉ። በተለይም ነቢዩ ኤልሳዕ አለ እና ፈውስ እንዳገኝ፣ ምሕረት እንዳገኝ፣ ይህንን የሚያቃጥለኝ ሰውነቴ እንዲድን ይልና ጉዞ ይጀምራል፣ ምሕረትን ፍለጋ። ታዲያ በመጨረሻ ይደርስና ወደ ነቢዩ ኤልሳዕ ይመጣል። ነቢዩ ኤልሳዕ ደግሞ ምን ይለዋል? ሂድና ይለዋል፣ ዮርዳኖስ ወንዝ ላይ እዚያ ላይ ታጠብ ይለዋል። መታዘዝ አለበት። እና ንዕማን ምን ይላል? እንዴ ወንዝማ ይላል፣ ወንዝማ አገሬ ሞልቶ የለ እንዴ? እንደውም ለዚያው እጅግ በጣም ትላልቅ ወንዞች አሉ ይላል። እና እኔ እኮ የመጣሁት ነብዩ እጁን እንዲጭንብኝ እንዲጸልይልኝ የተለያየ ነገር ይናገራል። ለወንዝማ አገሬ እሄዳለሁ ሲል ምን አሉት ወታደሮቹ ከሱ አጅበውት የመጡት፣ እንዴ ከበድ ያለ ነገር እንድታደርግ ቢነግርህ ኖሮ አታደርግም? ይሄ ቀላሉን ነገር ነው እኮ አድርግ የተባልከው። ስለዚህ ለምን አታደርግም? እኛም እኮ ንስሐ ቀላሉን ነገር ነው እኮ፣ ከእግዚአብሔር መታረቂያ መንገዳችን ሁል ጊዜም እዚህ በቤታችን ውስጥ የምናገኘው ትልቁ ጸጋ ማለት ነው። እና ከዚያ በኋላ አሰበና ለማንኛውም ልሂድ። ታጠብ ማለት እኮ ያው ንስሐ ማለት ነው። መታጠብ፣ የነበረውን ጉድፍ ማስወገድ። ሲታጠብ ቁጥር 15 ላይ፣ ሁለተኛ ነገሥት ምዕራፍ 5 ቁጥር 15 ምን ይላል? ሰውነቱ እንደ ሕፃን ልጅ ገላ ታደሰ፣ ፍጹም ጤናማ ሆነ ይላል። ይህ የእግዚአብሔር ድንቅ ስራ ነው። መታዘዙ፣ እዚያ ቦታ ሄዶ ማድረጉ ማለት ነው። ስለዚህ በእርግጥም የሚፈውሰን፣ ነፃ የሚያወጣን፣ ውስጣዊ ሰላማችን የሚመልስልን እግዚአብሔር አምላክ እርሱ ነውና ክብርና ምስጋና ለእርሱ ይሁን።
አሜን።
ስለዚህ ስናጠቃልለው ወደ መሐሪው አባት መጓዝ ያስፈልጋል። ወደ ምሕረት ምንጭ መሄድ ያስፈልጋል። የበረደው ሰው ወደ እሳት አጠገብ ይመጣል። የተጠማ ሰው ወደ ውሃ ምንጭ ይሄዳል። በኃጢአት ምክንያት እረፍት ያጣ ነፍስ ደግሞ ወደ ንስሐ ይሄዳል። የእግዚአብሔር ምሕረት ፍለጋ ማለት ነው። ስለዚህ ሸክማችን በእርሱ እግር ስር እናኑር፣ በነፃነት እንመላለስ። ቅዱስ ጀሮም የመጽሐፍ ቅዱስ ሊቅ ነው። በአራተኛ ክፍለ ዘመን የኖረ እንዲህ ይላል፣ ስጸልይ ይላል፣ በራእይ ስጸልይ እግዚአብሔር ሆይ አልኩት፣ ምን ልስጥህ እንደው ከእኔ። እጅግ በጣም የታወቀ የመጽሐፍ ቅዱስ ሊቅ ነው። እኛውም የካቶሊክ መጽሐፍ ቅዱስ ተብሎ የተተረጎመው ሁሉ እርሱ ካዘጋጀው መጽሐፍ መሰረት ተደርጎ ነው። እና ምን ይላል? እውቀቴን ልስጥህ ስለው ዝም አለኝ ይላል በጸሎት መንፈስ። እና ንብረቴ ልስጥህ ዝም አለኝ ይላል። እና ታዲያ ሕይወቴን ልስጥህ እግዚአብሔር ዝም አለኝ ይላል። እና ምን ልስጥህ ስለው ኃጢአትህን በሙሉ ለእኔ ስጠኝ፣ ምሕረትን እሰጥሃለሁ ብሎ መለሰልኝ ይላል። ስለዚህ እግዚአብሔር ከኛ የሚፈልገው ዋናው ነፃነታችን ነው፣ ልጅነታችን ነው። ስለዚህ ያንን በእርሱ እግር ስር ማኖር ያለብንን ነገር ማኖር እንዳለብን ያስተምረናል ማለት ነው። ሁለተኛ መጽሐፈ ዜና መዋዕል ምዕራፍ 30 ቁጥር 9 አምላካችን ቸርና መሐሪ ስለሆነ ወደ እርሱ ብትመጡ ፊቱን ከእናንተ አያዞርም ይላል። ቸርና መሐሪ ስለሆነ ወደ እርሱ ብትመጡ ፊቱን አይመልስም፣ ማለትም በምሕረት ያያችኋል። ያ ነው። ስለዚህ እግዚአብሔር እንግዲህ ለምሕረት ወደ እርሱ እንድንመጣ ይጋብዘናል። ለወንድም እህቶቻችን ደግሞ ምሕረት አድራጊዎች መሆን እንዳለብን ያስተምረናል። ለምን? እግዚአብሔር ራሱ እኔ የምፈልገው ምሕረትን ነው ይላል አይደል? ማቴዎስ 9:13 መስዋዕትን ሳይሆን እኔ የምፈልገው ምንድን ነው ይላል? ምሕረትን ከኛ ከእያንዳንዳችን። እንዲያውም ማቴዎስ 5 ቁጥር 23 መስዋዕት ለማቅረብ ስትመጣ፣ መስዋዕት ጸሎት መስዋዕት ነው። የተለያየ ስጦታን መስዋዕት ነው። ስትመጣ ይላል እስኪ ቁም፣ አስብ፣ አስተንትን። ያዘነብህ ሰው ካለ እዚያ ላይ መጀመሪያ አስቀምጠውና ሄደህ ምሕረት አድርገህ ተመለስ ነው የሚለው። ከዚያ በኋላ አቅርብ። ያ ነው ቃሉ የሚለን። ለምን? ሉቃስ 6:36 የሰማዩ አባታችሁ መሐሪ እንደሆነ እናንተም ምን ሁኑ ይላል? መሐሪዎች። እኛ እናንተ ማለት የለብንም። የሰማዩ አባታችን መሐሪ እንደሆነ እኛም መሐሪዎች መሆን እንዳለብን ያስተምራል። መሐሪዎች ባንሆንስ? እዚያው ላይ ሲመልስ ማቴዎስ 6:15 የእናንተም በደል ይቅር አይባልም። እኛማ በደላችን ይቅር እንዲባል ነው የምንፈልገው። ስለዚህ ከእግዚአብሔር ለእኛ እኛም ምሕረት እንደሚደረግ እኛም ከወንድም እህቶቻችን ምሕረት ማድረግ እንዳለብን ያስተምረናል። አንዳንዴ ብዙ ዕዳ ይሰረዝልናል። ለምሳሌ ማቴዎስ 18 ቁጥር 23 ብዙ ዕዳ ይሰረዝለታል። እሱ ግን ከዚያ ሲወጣ የሰው ምላሽ፣ የሰው ውለታ 100 ብር የተበደረውን አንቆ ያዘው ይላል። እንዲፈረድበት አደረገ። አስቡት፣ የእግዚአብሔር ምሕረት ብዙ ብዙ ዕዳ እሱ እንዲሸጥ፣ ንብረቱ በሙሉ እንዲሸጥ፣ ያ ሁሉ እንግዲህ የሚጠብቀው ሰው በነፃነት ይሸኘዋል። ግን ከዚያ ሲወጣ ይላል፣ እኛ ነን እኮ ምሕረት እናገኛለን፣ ይቅርታ እናገኛለን። ከዚህ ስንወጣ ወደ ቤታችን ስንሄድ ግን ምንድን ነው ከዚያስ የእኛ ተግባር ይህ ነው። ትንሹን ያቅተናል። ይህ እንግዲህ ማስተዋል እንዳለብን የዲያብሎስ ደብዳቤዎች የሚል መጽሐፍ አለ። ምናልባት አንብባችሁት እንደሆነ አንድ ዲያብሎስ ለእህቱ ልጅ ማለት ነው፣ ለእህቱ ልጅ ምክር ይሰጠዋል። ያኛው ልጅ ገና እያደገ ነው፣ እሱ ብዙ እድሜው የሄደ ነውና ብዙ ልምድ አለው። እና ምንድነው ምክር ሲሰጠው እንዴት ሰዎች ማሳሳት እንዳለበት አንዱ ምክር ምንድነው ያለው? እልህኛ አድርጋቸው ይለዋል። እልህኛ፣ ለእርቅ እሺ እንዳይሉ፣ ለምህረት እሺ እንዳይሉ እልህኛ ደንዳና ልብ እንዲኖራቸው አድርግ፣ ዘዴው ይሄ ነው ይለዋል። ስለዚህ እናስተውል። እልህኝነት በሚሰማን ሰዓት እንግዲህ ክርስቶስ የሚያደርጉትን አያውቁምና ብሏል እና የክርስቶስ መስቀል ማየት አለብን። የክርስቶስ መስቀል አይተን አስችለኝ፣ አንተ የቻልከውን፣ አንተ የተሸከምከውን እኔም እንድችል ጸጋህን ስጠኝ ማለት አለብን። ከክርስቶስ መስቀል ምሕረት ይዘንባል። ከክርስቶስ መስቀል ጸጋ ወደኛ ይመጣል። ስለዚህ አስችለኝ ብለን በዚህ በሕማማት ሳምንት መማጸንና ራሳችን ከእልህኝነት መፍታት ይኖርብናል ማለት ነው። በመጨረሻ ታዲያ ምሕረት ለወንድም እህት ብለናል። ለራሳችን ምሕረት ማድረግ አለብን። አንዳንዴ እኛ ራሳችን ለራሳችን ይቅርታ ማድረግ ይሳነናል። ሁል ጊዜ በፊት ያደረግነው ነገር እያሰብን እንጨነቃለን። ራሳችንን ምንድነው በጣም እንወቅሳለን። እግዚአብሔር እኮ ገና ያኔ ንስሐ ስንገባ ነው እኮ የተወው የረሳው ያን ነገር። እኛ ግን ደጋግመን ደጋግመን ወደዚያ በእግዚአብሔር ምሕረት የምንተማመን ከሆነ፣ የምናምን ተስፋ የምናደርግ ከሆነ እኛም መርሳት አለብን፣ እኛም መተው አለብን። ለራሳችን ምሕረት ማድረግ አለብን ማለት ነው። የምንኖረው በምህረት ዓመት ነው። ዓመተ ምሕረት ተብለናል። ደም የአምላክ ፍጹም ሰው የሆነ ፍጹም አምላክ ፈሶ ምሕረት የታወጀበት ዘመን ነው። ምሕረት በተግባር ያየንበት ጊዜ ነው። በመስቀል ሞት ሕዝብና እግዚአብሔር የታረቀበት ዘመን ነው የምንኖረው። ስለዚህ ምሕረት እኛም መለማመድ ለራሳችን ለወንድም እህቶቻችን ምሕረት በማድረግ መኖር ነው። ርዕሰ ሊቃነ ጳጳሳት ፍራንቼስኮ መለኮታዊ ምሕረት እሁድ ላይ በዚህኛው አጠቃልላለሁ። ምን ብለው ተናገሩ? የምህረት ወንጌል የተከፈተ ወንጌል ነው ይላሉ። ያልተዘጋ ወንጌል ምን ማለት ነው? ምህረት ስናደርግ ወንጌል እኛ እንጽፋለን ማለት ነው። የተጀመረው ወንጌል ያ ምህረት የምናደርገው አንድ ራሱ የቻለ ስብከት ነው፣ እንቀጥለዋለን። ስለዚህ ይህ ነው እንድንኖር የተጠራ ነው። መሐሪ እግዚአብሔር ምሕረት ለእያንዳንዳችን፣ ምሕረት ለሕዝባችን፣ ምሕረት ለአገራችን፣ ምሕረት ለዓለማችን ሁሉ ያውርድልን። እኛም የምህረት ሰዎች ሆነን መኖር የምንችልበትን ጸጋውን ያልብሰን።
አሜን።